ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው እያልን ዛሬ አንድ ርዕስ ይዤ ቀርቤ ያለው። ወደ ርዕሱ ከምናመራ በፊት በቅድሚያ ሀገራችንን ሰላም፣ ጤና እንዲሁም ፍቅር፣ ብልጽግና እየተመኘን ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩ ርዕሱ ሳውዲ አረቢያ ሀሜት የሚያሰራጩ ሰዎችን በእስር እቀጣለሁ ስትል አስጠንቅቃለች። ሰሞኑን ይህንን በዝርዝር የምንመለከት ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share አድርጉልኝ እንዲሁም እንድታበረታቱኝ እፈልጋለሁኝ። እሺ ወደ ዝርዝሩ አመራለሁ። ሳውዲ አረቢያ ሀሜት የሚያሰራጩ ሰዎችን በእስር እቀጣለሁ ስትል አስጠንቅቃለች። ከሰሞኑ የሳውዲ አረቢያ ባለስልጣናት ማህበራዊ ድር አምባዎች ላይ እርባና ቢስ ሀሜት የሚያሰራጩ ሰዎችን እስከ 5 ዓመት እስራት፣ ከባድ የገንዘብ ቅጣት እንደሚጠብቃቸው ነው ያወጀችው። ይህ የሆነበት ምክንያት አንድ የሙዚቃ ድግስ መሰረዙን ተከትሎ ወደ ቤታቸው እየተመለሱ ያሉ ወጣቶች ወይ ሴቶች ትኮሳ እየደረሰባቸው ነው የሚል ዜና ኢንተርኔት ላይ ከተሰራጨ በኋላ ነው ይሄ ነገር የተከሰተው። አንዳንድ ሴቶች በዚህ የሙዚቃ ድግስ ላይ የተፈጠረው ነገር ለመናገር የሚፈሩ ብዙ ለሚዲያ ተናግረዋል። የሳውዲ መዝናኛ ባለስልጣን ኃላፊ ሴቶች ያቀረቡት ቅሬታ በተደጋጋሚ እየተረቡ ውድቅ ሲደረጉ ታይተዋል። ሳውዲ በጣም ዘግናኝና ጥብቅ ከሆነ አገዛዝ አሁን የሙዚቃ ኮንሰርቶች ወደ ማዘጋጀት ብትሸጋገርም ባህላዊና ማህበራዊ መስተጋብር ሲጋጩ በተደጋጋሚ ይስተዋላሉ። ሳውዲ አረቢያ አሁን በነገራችን ላይ ብዙ ድግሶችን ታከናውናለች። ብዙ ሙዚቃዎችን ድሮ የማይታወቀውን አሁን ብዙ ነገር እየሰራች ትገኛለች። እና በዚህ የተነሳ ብዙ የሴቶች የወሲባዊ ጥቃት እየተፈጸመ ላይ ይገኛል። አብዛኛውም ተፈጽሞ የማይገኘው ላይም በውሸት ፕሮፓጋንዳ የሚያቀርቡት ሰዎች ነው አሁን አብዛኛው በዚህ በእስር ቤት ላይ በእስር ቀጣ ላይ የምትለው ሳውዲ አረቢያ ማለት ነው። እና የዚህ የሙዚቃ ድግስ በባለፈው አርብ ዕለት ማለት ነው፣ ዝናብና በጣም ነፋስ በነበረ አርብ ዕለት የዚህ የኬፓፕ የሙዚቃ ባንድ የሆኑት Stray Kids ባለፈው ሳምንት ሊያቀርብ የነበረው የሙዚቃ ድግስ በዛ በነፋስ ምክንያት መሰረዙን ተከትሎ ነው ይሄ ነገር ሚዲያ ላይ የወጣው ማለት ነው። በዚህ የተበሳጩ የሙዚቀኛ አድናቂዎች ከሪያድ፣ ሳውዲ አረቢያ ሪያድ ማለት ነው፣ ከሳውዲ አረቢያ ሪያድ ወጣ ብሎ ከሚገኘው የድግስ ስፍራ ወደ ቤታቸው ለመመለስ እክል ገጥሟቸው ነበር፣ ሴቶቹ ማለት ነው። በዚህ ጊዜ አንዳንድ ሴቶች የገቡበት አልታወቀም፣ ወሲባዊ ትንኮሳም እየገጠማቸው ነው የሚሉ ክሶች በማህበራዊ ድር አምባ ላይ መናፈስ የጀመሩበት ወቅት ነበረ። በስፍራው ምን እንደተፈጠረ እስካሁን በውልም ባይታወቅም በርካታ ሰዎች በድንጋጤ ውስጥ እንዳሉ ሲጽፉ ተስተውለዋል ማለት ነው። በሌላ በኩል በርካታ በስፍራ ላይ የነበሩ ሰዎች ደግሞ ምንም ነገር አልተፈጠረም፣ እንዲሁም አዘጋጆች ሁኔታውን በደንብ ተወጥተውታል ሲሉም ተናግረዋል። በስፍራው በወሲባዊ ትንኮሳ ነበሩ ያሉ ሰዎችም ወንዶች ትንኮሳ ሲፈጽሙ የሚያሳይ ምስል ቢለቁም አብዛኛዎቹ ፎቶዎች ከዚህ በፊት የተነሱ እንዲሁም ታዋቂ ሰዎች ሆነው ተገኝተውበታል ማለት ነው። ይህ ጉዳይ በስፍራው በወሲባዊ ትንኮሳ ተፈጽሞ ነበረ የሚሉ ሴቶች ክስ ያንቋሸሸ ሆኖ ተገኝቷል። የሳውዲ አረቢያ የመዝናኛ ባለስልጣን ኃላፊ የሆኑት ተርኪ አልሼክ በትዊተር ገጻቸው የሴቶችን አቤቱታ የሚያጣጥል ተደጋጋሚ መልእክትም ጽፈዋል። ይህን ተከትሎ ወጣት ሴቶች ጠፍተዋል አሊያም ወሲባዊ ትንኮሳ ደርሶባቸዋል በሚል ዜናዎች ላይ ትርበናና የሳውዲ መንግስት ስም ለማጥፋት የተደረገ ነው የሚል ወቀሳም ይድረስ ያኔ ወደዛ መድረሱ ተጀምሯል።
ነገር ግን በምስል ላይ የመዝናኛ ስፍራዎች ላይ የሚደርስበት ትንኮሳ አስመልክቶ ከዚህ በፊት ያናገራቸው ሴቶች አንዳንድ ወሬ እውነት ነው ይላሉ። እነዚህ ሴቶች እንደሚሉት መሰል ቅሬታዎች በማህበራዊ ድር አምባዎች ላይ የሚለጠፍ አሊያም ውይይት የሚንቀሳቀሱ ሰዎች በማስፈራሪያ ይደርስባቸው ካልሆነ ገጻቸው ይዘጋባቸዋል ነው ያለው። ሴቶቹ እንደሚሉት ባለስልጣናት ይህን ቅሬታ የሚያጣጥሉት ከቅርብ ጊዜ ወዲህ ነጻና የመዝናኛ ማዕከል ተደረገ የተቀረጸች ያለች ሳውዲ ስም እንዲንቋሸሽ ነው ብሎ ተናግረዋል። ነገር ግን ይህ የመንግስት ድርጊት ሴቶች የደረሰባቸው ወሲባዊ ትንኮሳ በአደባባይ እንዳይናገሩ ያደርጋል። ይህ ደግሞ በፊትም ሆነ በባህል ምክንያት ነጋሪ ያጣ ጉዳይ ነው ይላሉ። በቅርቡ አንድ ወሲባዊ ትንኮሳ አድርሷል የተባለው ግለሰብ ስሙ በመገናኛ ብዙኃን እንዲጠራ ተደርጓል። ይህ ለመጀመሪያ ጊዜ የሆነ ነው። የልዑል አልጋ ወራሽ ደጋፊዎች ሳውዲ ትልቅ ለውጥ ላይ ነው ያለችው፣ እንዲህ አይነቱ ለውጥም ደግሞ እክል ሊያጋጥማቸው ይችላል ሲሉ ይከራከራሉ። ነገር ግን በባለፈው ሳምንት በተሰረዘው የሙዚቃ ድግስ ላይ የነበሩ ሴቶች የደረሰባቸው ከመናገር እንዲሸማቀቁ ተደርጓል። እና በሳውዲ አረቢያ ላይ በጣም በድግስ በሙዚቃ ኮንሰርት ላይ ብዙ ጥቃቶች እየተሰነዘሩ ይገኛሉ። እንዲሁም በተለያዩ ቦታዎች ሴቶች በሚበዙ ቦታዎች ላይ የሸባቦች ትንኮሳ ይበዛል በሴቶች ላይ። ይህን ተከትሎ ሳውዲ አረቢያ ነው ያስጠነቀቀችው ማለት ነው። እና የዛሬው ያለውም ይሄንን ይመስል ነበረ። በሳውዲ አረቢያ በተለያዩ ድረገጾች ላይ በአሁን ሰዓት ላይ ሚዲያ ስለበዛ ማንኛውም ሰው ይህን ነገር ሊፈጽም ይችላል። ማንኛውም ሰው በውሸት ፕሮፓጋንዳ ሊመራ ይችላል። ይህን ነገር ተከትሎ ማንኛውም ሰው ከእንዳለ ቦታ እንዲቆጠብ ነው ያስተላለፈችው። እና በዚህ ምክንያት ላይ የተገኘ ሰው ያው እስከ 5 ዓመት እስራትና በብዙ ገንዘብ ቅጣት እንደሚደረግ ነው የገለጸችው ሳውዲ አረቢያ። በየሳምንቱና በየቀኑ አዳዲስ ህጎች ይወጣሉ በሳውዲ አረቢያ። በእሷም ባወጣችው ህግ መሰረት ማንኛውም ነገር ተፈጻሚ የሚሆን ነው ማለት ነው። የሚቀር ነገር የለም። ማንኛውም ሰው ከእንዳለ እንትን እንዲጠበቅ ነው ምን የሚያሳስበው። ሁላችንም እንግዲህ በያለንበት ሰላማችን ብዝት ይበልልን። አንዳንድ ርዕሶች እንደዚሁ በማገኝ ሰዓት ይቀረብላችኋል። ቻናሌን subscribe እንዲሁም like፣ share በማድረግ አበረታቱኝ። የዛሬን ጨረስኩ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይቅርታ፣ አሁን የደረሰን አንድ በስተጋና እንዲሰበር ዜና አለ፣ የሚያሳዝን ዜና። እሱን ዜና ጨምሬ ልከልላችሁና አሰናብታችኋለሁ ማለት ነው። በጋና ባጋጠመው ፍንዳታ ቢያንስ 17 ሰዎች መሞታቸውን ተገልጿል። በምዕራባዊ ጋና በምትገኘው የማዕድን ማውጫ ከተማ አካባቢ በደረሰ ከፍተኛ ፍንዳታ ቢያንስም 17 ሰዎች መሞታቸው እንዳልቀረ ባለስልጣናት ገልጸውታል። ፖሊስ እንዳለ ለማዕድን ቁፋሮ የሚያገለግሉ ተቀጣጣይ ፈንጂዎችን ጭኖ ሲሄድ የነበር ተሽከርካሪ ቦንጎሶስ በተባለው አካባቢ በሞተር ሳይክል ጋር ተጋጭቶ ተከትሎ ነው ፍንዳታው የደረሰባቸው። ሰዎች በማህበራዊ ሚዲያዎች ባጋሯቸው ምስሎች፣ ተንቀሳቃሽ ምስሎች ላይ ፍንዳታ በደረሰበት አካባቢ ትልቅ ጥቁር ጭስ፣ ጉዳት እንደደረሰባቸው ትላልቅ ህንፃዎች ከፍ ብሎ ታይቷል። በአካባቢ የህንፃዎች መፈራረሽን ተከትሎ ተስተውሏል። በሚዘገንን መልኩ የሞቱ ሰዎች አስክሬን በፍንዳታው አካባቢ ታይተዋል። አደጋውም የደረሰባቸው በመኪና በነበሩበት ቦታ ዳግም ትልቅ ጉድጓድ ፈጥሯል። ቢያንስ 59 ሰዎችን በዚህ ፍንዳታም ጉዳት የደረሰባቸው ሲሆን አንዲት ሴት ደግሞ በአስጊ ሁኔታ ውስጥ ሆና በሆስፒታል ሕክምና እየተከታተለች ነው ተብሏል። የሀገሪቱ የማስታወቂያ ሚኒስትር ጆን ኦፖንግ ንኩርማን፣ የጋናው ፕሬዚዳንት ናና አኩፎ ኦዶ ደግሞ መከላከያ ኃይሉ በድንገት ስራው እርዳታ ለማድረግ በቦታው መድረሱን ገልጸዋል። ፕሬዚዳንቱ አክለውም ወታደሮቹ ሁኔታ ለመቆጣጠር በየቦታው ደርሰዋል። የሀገራችን የአደጋ አመራር ኤጀንሲ ፈጣን የሆነ ምላሽ ለመስጠት ኃላፊነቱ ወስዷል ሲሉ ተናግረዋል። በእውነቱ በጣም የሚያሳዝንና ልብ የሚሰብር አደጋ ነው ብለዋል ፕሬዚዳንቱ። በአሁኑ ሰዓት የድንገተኛ አደጋ ምላሽ ቡድን በህይወት የተረፈ ሰዎች ካሉ ለማዳንና ሌሎች ሰዎችም ከአካባቢ ለማራቅ ርብርብ እየተደረገ ይገኛል። ፖሊስ አደጋውን በደረሰበት አካባቢ የሚገኝ ከተሞችም የትምህርት ቤት ክፍሎች፣ የቤተ እምነት ተቋምና ቤታቸውም ቢሆን ጉዳት ለደረሰባቸው ሰዎች ድጋፍ ለማድረግ እንደሚከፍቱ ጠይቀውበታል።
በማህበረሰቡ አሁን ላይ እንዲረጋጋ እንጠይቃለን። ሁኔታው ለመቆጣጠር የተረፉና ለማዳን እንዲሁም የሞቱትን ሰው ለመሰብሰብ እየጣርን ነው ሲሉ ፖሊስ አስታውቋል። ምናልባት ሁለተኛ ፍንዳታ እንዳጋጠማቸው በሚል የፈንጂ አማካይ ቡድን በስፍራው የደረሰ መንግስት አክሎ ገልጿል ማለት ነው። እንግዲህ ለሞቱትም እንግዲህ ጽናቱን ይስጣቸው እና ይህን ይመስላል ያገኘነው ዜናዎች። በሌላ አዳዲስ ዜናዎች እስከምንገናኝ ቸር ሰንብቱ፣ ሰላም ሁኑ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።